ላይ ነው፣ ከምቦልቻ ቀበሌ ላይ ነው። ስለዚህ በተደጋጋሚ በስብሰባም ሆነ በህዝብ በሚገኝበት እያነሳን ስንወያይበት የነበረ፣ ስለዚህ ቀበሌውም በተቻለው አቅም ሄደ። በተቻለው አቅም ሄዶ ለወረዳም አሳወቀ። የወረዳውም መጥቶ እዚህ ቦታው ድረስ አይቷል። ውሃውን አስከፊ እንደሆነ ጎጡን እንዴት አድርጎ እንደሚጎዳ አይቶታል። ስለዚህ አይተው በሄዱበት ግን መፍትሄ የራሱ መውረጃ አለው፣ ጭቆርሳ ማለት ነው። ስለዚህ ጭቆርሳውን ተጋፍቶ በማረስና ቅንጭብና ቁልቋል በመትከል ውሃው ሲጨናነቅ በ800 ሄክታር በማይገኝ በማይበቃው መሬት ላይ እየተጥለቀለቀ ህዝብን በሚጎዳ ጎጡን ወልዳ ባገር የሚባለውን በትክክለኝነት በውስጡ እየተፋሰሰ እና ቤትና እህል ሁሉ እየጎዳ ያለበት ነው ውሃው። ስለዚህ የውሃው ችግር ግን ትክክለኛ እዛ ሄደን በወቅቱ በቦታው ላይ እንዴት አድርጎ እንደሚሰራ አሳይተውን ትሰራላችሁ በሚል ተግባብተን በሄድንበት አንድም ሶስት ጊዜ ዝግጁነት አለን እኛ የወልዳ ጎጥ ህዝብ ማለት ነው። ስለዚህ ግን ሰውየው አይሰራም በማለት ያው እነኛም ጠበቅ አድርገው ለመያዝ ችግራቸው ምን እንደሆነም ባናቅም።
ሲሳይ ንጋቱ እባላለሁ። ያው የቀበሌው የግብርና ጽሕፈት ቤት ኃላፊ ነኝ። ይሄ አካባቢ ቅድም አርሶ አደሩ እንደገለጸው ወደ 800 ሄክታር የሚሆነው ይህ አካባቢ ስሙም ከስሙ ስንነሳ ቀጭናሻል ነው የሚባለው። ከፍተኛ ጎርፍ ይጥለቀለቃል። ዞሮ ለዚህ ዋናው ምክንያት አጎራባች ቀበሌዎች በተለይ ኮምቦልቻ የሚባል ቀበሌ ያለ ከኛ አጎራባች እንግዲህ ከ2 አመት በፊት መንገድ ተሰርቷል እና ከነሱ ተነስቶ የሚመጣው ውሃ ወደኛ ሙሉ ለሙሉ ተለቋል። በመለቀቁ ኃይለኛ የሆነ runoff በዚህ ተለቋል። ኃይለኛ የሆነ ውሃ ማለት ነው። ሲለቀቅ normally እነሱ መስራት ያለባቸውን ስራ አልሰሩም። ቅድም ያያችሁት ቦታ አንደኛ ይጠባል። በመጥበቡ የተነሳ ሙሉ cover ኡን ይይዝና ልክ ከጌሿ ቅድም ካየናት ይይዝና ወደ ማሳ ይገባል። በከፊል ወደዚህ ወደ ጎጡ ይገባል፣ ወደ መንደሩ፣ በከፊል ደግሞ አሻልን ያጥለቀልቃል። ዞሮ ግን ምክንያቱ አንድ የዛች ቦታ መጣበብ ነው። ሁለተኛ ነገር ደግሞ ሙሉ ለሙሉ ከነሱ ጎጥ ወይንም ከነሱ ቀበሌ የሚነሳው ኃይለኛ የውሃ መጠን ነው እያጥለቀለቃት ያለው።
እንደተባለው በመነሻው ከኮምቦልቻ ቀበሌ የሆነ ውሃ ታች እየመጣ ታች ያለው ማህበረሰብ በተለይም ደግሞ አጊራት ወልዳ ጎጥ ላይ ያለ ማህበረሰብ ለአደጋ እያጋለጠ እንደሆነ በተደጋጋሚ የሚነሳ ጉዳይ ነው። ይህንኑ ጉዳይ ችግሩን እንዳለ ከወረዳው የህዝብ ቅሬታ ጽሕፈት ቤት ጋር በመሆን በተደጋጋሚ በተለይም ችግሩ ተፈጥሯል የተባለበት አካባቢ በመሄድ ማህበረሰቡን በተለይ ከቀበሌው አመራር ጋር ለማነጋገር ጥረት አድርገናል። ያ ማለት ችግሩ እንዳለ በእርግጥም እውቅናው አለ። ከዚህም ባለፈ ደግሞ ችግሩን ለመፍታት በተደጋጋሚ ጊዜ ጥረት የተደረገበት አግባብ ነው ያለው። ጥረቱ ደግሞ የሚጀምረው ከውይይት ነው። ስለዚህ የችግሩ ምንድን ነው፣ መነሻው የት ነው የሚለውን ነጥብ በመያዝ ኮምቦልቻ ቀበሌ ላይ ከአመራሩ ጋር ቀበሌውንም ከሚደግፈው አመራር ጋር በመሆን በቦታው ቀበሌው ድረስ በመሄድ ለማነጋገር ጥረት አድርገናል። ግን ጽሕፈት ቤቱ በራሱ መንገድ መሄድ ያለበትን ያህል ቢሄድም የኮምቦልቻ ቀበሌ ግን ችግሩን ለመፍታት የችግሩ ባለቤት እኔ አይደለሁም፣ የጥቃቱ ሰለባ እኔን እየነካኝ አይደለም በሚል sense መፍታት አልቻለም። ስለዚህ ምንድን ነው የሚበጀው በሚል ወረዳዊ አንድምታ እንዲኖረው ጥረት ያደረግንበት አግባብ አለ። በዚህም መሰረት የወረዳዋ ሕዝብ ቅሬታ ሰሚ ጽሕፈት ቤት ችግሩን በመያዝ የሚመለከታቸውን አካላት ማዋቀር ነው የያዝነው። የሚመለከታቸውን አካላት ከግብርናም ከአስተዳደር ጸጥታ የሁለቱ ቀበሌ አመራሮች፣ የጸጥታውን የሁለቱ ቀበሌዎች ባለሙያዎችን ጭምር ይዘን ቦታው ድረስ ለመሄድ ጥረት አድርገናል። ይህንን ያደረግነው ሰኔ ከገባ በኋላ ነው። ለምን ቅድሚያ ቀበሌዎቹ የየራሳቸውን ችግር በዚህ መሰረት ቦታው ድረስ ሰኔ አካባቢ ላይ ይመስለኛል ችግሩን መፍታት መቻል አለብን በሚል የተዋቀረው ግብረ ኃይል በቦታው ድረስ ሄደን ለማየት ሞክረናል። ስናይም ችግሩ በዘለቄታዊ ነው መፈታት መቻል ያለበት። ግን ደግሞ ከዘገየ ስለሆነ ጉዳዩ የተጀመረው በዘላቂነት መፍታት ባለመቻላችን አሁን ግን በወቅታዊ ነገሮች ወይም ደግሞ ጊዜያዊ የሆነ መፍትሄ እናስቀምጥ በሚል እዛ አካባቢ ላይ የተሰባሰበው ግብረ ኃይል ተነጋገርንና በምን አግባብ ይሁን እንዴት ይሁን የሚለውን ነገር ባለይዞታዎቹን ጠርተን ለማነጋገር ችለናል።